ሰሞኑን social media ላይ መነጋገሪያ ከሆኑ ጉዳዮች ይጠቀሳል የእከ ማግባት ጉዳይ።
እንዴ እሱ እኮ ልጅ የለውም።
ልጅም ጭምር እኮ አለኝ እኮ እኔ ማለት ከትዳር ውጭ ወለድኩት ምናምን ነገር ማለት ነው። እና ይህንን አልዋሽም ደግሞ እኔ ሳወራ ማለት
ሰው ካልፈለገ እኮ መብቱ ነው። ግን እንደ ሰው ያምሻል። ሰው ነሽ፣ ያምሻል።
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው የገቡቱ የምላችሁ የናንተ አሽሩካን እንዴት ናችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ይሁንላችሁ ነው ያለውላችሁ። እግዚአብሔር ይመስገን። አሽሩካ ስትጠፋ ፍትፈታውም ይቀዘቅዛል፣ ዩቲዩብም መላው ይጠፋዋል እና የት ገባ የምትሉኝ ያላችሁ አለው አለውላችሁ ከች ብዬላችኋለሁ። ዘና ፈታ እያለን አንዳንድ ጉዳዮች ሰሞናዊ ነገሮችን እንፈተፍተዋለን። ይመቻችሁ። አሽሩካ የምርጦች ምርጫ ይቀጥላል። እሺ መንሱር ጀማል ከጉቺ ምናምን ተራ ወጣ ብሎ ባህላዊ ልብሶችን እየለካ ይገኛል። ይሄ በጣም የምናበረታታው ጉዳይ ነው። መንሱር ጀማል kun gaariidha አቦ gaarii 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 ብለናል። Galatoomaa uummata qashtii እያለ ነው። እስቲ እየለበሰው ነው። አዎ መንሱር ጀማል አሪፍ ነው። እንዲህ እናበረታታለን። እንዲህ 2 ሚሊዮን ምን እያላችሁ እዚህ ግራ አጋባችሁን እኮ። Uummata qashtii kun gaariidha ብለናል። ግፋበት፣ ይሄን እናበረታታለን። እንዴ ነችና፣ አዎ አስሮታል። ባህላዊ ልብስ ነው። ይመችል። አሁን ገና መንሱር ጀማል ተግባባነ። ይቀጥል። እንዴት ነው ክረምት እናንተ ሰፈረ? አንዳንድ ሰፈር ይኸው እንደዚህ ጎርፉ ሰፈር አጥለቅልቆት ዋኛለሁ እያለች ነው። እቺ ደግሞ ጭራሽ ያወላለቀችው ወይ በጎርፍ ልትዋኝ፣ ለዛውም ሰፈር ውስጥ እያወላለቀችው። አዎ እያወላለቀችው ነው። አዎ ልብሷ ቀጥሏል ቀጥሏል፣ እያወላለቀች ነው። አወላልቃ ገባች። አቤት አቤት ችሎታ፣ አቤት ችሎታ። አይ ትውልድ በጣም እኮ መርዞ ነዋል ትውልዱ። በአንዳንድ የዓለማችን ክፍሎች ደግሞ እንደዚህ ነው የሚሻገሩት። አይ ጥበብ፣ አይ ጥበብ። ጎርፍ ሰፈሩ ሲያጥለቀልቀው እንደዚህ ነው እንግዲህ። አዎ በጣም በጣም creative ጥሩ ሀሳብ ነው ይሄ ይደገፋል። አንዳንድ ባለስልጣናት እንዳይሰሙት ብቻ።
እንዴ በጣም ልቤ ተሰብሯል። በእውነት ነው የምልሽ፣ በጣም ውስጤ ተጎድቷል።
ከሰሞኑ social media ላይ መነጋገሪያ ከሆኑ ጉዳዮች ይጠቀሳል የእከ ማግባት ጉዳይ። በብልጠትም በጉልበትም አገባ። ያው ማግባቱ ደግሞ ጉዳዮችን ከኋላ ቀስቅሷል። እንደተለመደው የአርቲስት የሆነ ነገር ሲወጣ ከጀርባ ደግሞ የሆነ ነገር ይወጣል። Normal ነው ብለን ወስደነዋል። እካ የሶስት ልጆቼ አባት ነው። እናም ያልተሰማ ያልተባለ ውስጤ የቀረ ብዙ ነገር አለ ብላ ሚዲያ ላይ ወጥታ ዘርግፈዋለች። ምንድን ነው የተባለው? እስቲ በአጭሩ ከዚህም ከዚህም ያለውን ነገር አቀርብላችሁና እናንተ ደግሞ የራሳችሁን ሀሳብ ትጨምሩበትና አስማሚ የሆነውን ጉዳይ ያው እንለቋለን ማለት ነው። ቅሬታውን ወደ ህዝብ ይዛ የቀረበችው እንግዲህ ሳራ ኤልያስ የተባለች እንስት ነች። በአጠቃላይ ቅሬታዋ ሲጠቃለል እንደገባኝ ከሆነ ይሄ ጋብቻ ከሽምግልናው ጀምሮ ምናምን ምናምን ያሉት አጠቃላይ ነገሮች ለምን ይህን ያክል ተወራ? ለምን ይህን ያክል ማስወራት ፈለክ? ይህ ነገር ጎድቶናል። እዛው አፍነ ብትጨርሰው ጥሩ ነበረ፣ ለእኔም ለልጄም እንደዛ ነበር የሚሆነው፣ በተለይ መጀመሪያ ልጃቸው የሚል ነገር አንስታለች። ሁለተኛ ደግሞ የሚያጠነጥነው በተለይ መንታ ልጆቹን አይጠይቅም የሚል የሆነ ወቀሳ አቅርባለች። አይቷቸውም አያውቅም፣ አይከታተላቸውም የሚል አይነት ነገር ነው። ብዙ ብዙ ነገሮች አንስታለች። ብዙ መናገር ማልፈልጋቸው ነገሮች አሉ። ምክንያቱም ወንድ ነኝ፣ ሴት የምታሳለፈው የሆነ መከራ፣ በተለይ ደግሞ ልጅን ለብቻ ሆኖ ማሳደግ፣ ውጣ ውረዱ፣ በዚህ በዛ ማለቱ ምናምኑ እኔ አይገባኝም፣ በቃ አይገባኝም ይሄ ነገር። ስለዚህ እዚህ ነገር ላይ ገብቼ ብዙ መፈትፈት አልፈልግም፣ በማይገባኝ ጉዳይ ላይ ማለት ነው። እና እንደ ሴትነት የምታሳልፉት ነገር፣ ሴቶች የምትረዱት ነገር፣ እኛ ወንዶች ከቁብ የማንቆጥረው ነገር እዛ ጋር ብዙዎቻችሁ comment ላይ የተመለከትኩት ነገር አለ። ስለዚህ እስቲ እዚህ ጉዳይ ላይ ይበልጥ እናንተ ብታወሩበት ጥሩ ነው ተመልካቾች፣ አይሻልም? ሁለተኛው መረጃ ከአንድ በኩል ነው በጣም የተብራራው ምናምን እና ከዛ በኩል የመጣው መረጃ ጥቂት መረጃ ነው። ስለዚህ ብዙ ነገሩን ለመረዳት እንትን አሉ፣ የተሰባበሩ መረጃዎች አሉ። ያው ከሁለት ወገን ሳይሰሙ ብዙ ነገር መፍረድ ተምረንበታል እዚህ social media ላይ። ለዚህ ብዙ ነገር ገብቼ ማውራት አልፈልግም፣ ግን መማሪያ የሚሆኑ ነገሮች ብቻ ከዛ ውስጥ ባወጣ ደስ ይለኛል። አንደኛው ማንረዳቸው ደግሞ ከዛ ከሱ በኩልም ያሉ ነገሮች ሊኖሩ ይችላሉ። ግን ቤተሰብ ለምንድን ነው ትኩረት የማያደርገው የልጆች አስተዳደግ ስነ ልቦና ላይ፣ ማለት እንክብካቤ ላይ፣ ማግኘቱ ላይ፣ ቅርበት መስጠቱ ላይ? ይሄን የምትመለከቱ ወላጆችም ልትኖሩ ትችላላችሁ። አንድ ልጅ በተፈጥሮ እንግዲህ ፈልጎ አይደለም አይደል ወደዚህ ዓለም የመጣው። አመጣችሁት አካላት ወይ የሚያመጣው አካል ልጆቹን የመንከባከብ ሞራላዊም ሃይማኖታዊም ሆነ ስነ ልቦናዊም በሉት ሕጋዊ ግዴታም አለበት አይደለም እንዴ? እዛ ነገር ላይ ትኩረት ቢደረግ አሁን ምንሰማ ሰዎችም more እስቲ ቆም ብለን እና አዳሜ እኮ በየቤትሽ ሁለት ትዳር ያሽ ምን የፈታሽ ፈተሽ ያገባሽ ሶስት አራት የደጋገምሽ፣ እኛ አንድ ሳናገባ ያለውን ሁሉ የጠራረግሽ እኮ አለሽ። ሰው ላይ እኮ ለማውራት ሲሆን ነው ሁሉም ሰው እጁን ለማውጣት ለመቀሰር የሚቀለው እንጂ ሁላችንም ድክመት አለብን፣ የሆነ ጎዶሎማ አለብን የሆነ ነገር አደለ። ግን እስቲ ከዛ ጎዶሎ ውስጥም ሆነን የሆነ ነገር እኒ ነው፣ እሱ ነው የሚጠቅመን። በእውነቱ ልጅ ማሳደግ እንትን ማለት እንዴ እኔ አላቅም። ልጅ የሌላ ሰው ልጅ እንኳን ስናይ እኮ በጣም እንትን ይላል አይደል? ልጅ ትልቅ ነገር ነው፣ ደስ ይላል። ወላጆች ለምንድን ነው ልጆቻቸውን ቀርበው የማይጠይቁት እንትን የማይሉት ምናምን? ይሄ በጣም የሚያስወቅስ ጉዳይ ነው። መብትም አላቸው ልጆች በወላጆቻቸው የመጎብኘት፣ የመጠየቅ፣ እንክብካቤ የማግኘት አይደለም እንዴና? አርቲስቱ ይህን ጉዳይ አግዱላል። እንግዲህ ካጎደለ እሱ በእሷ አባባል ይህን ነገር ካጎደለ በእውነት ራሱ ነው እንትን የሚለው፣ ራሱን ማይደሰትበት እንትን ጎዶሎነት የሚሰማው ራሱ ነው በእርግጠኝነት ማለት ነው። እና ከእሷ ደግሞ የተነሳ አንድ ነገር አለ ማንሳት የምፈልገው። በተደጋጋሚ ልጆች አይደሉም ብሏል፣ ክደዋል፣ እንደዚህ ብሏል፣ ሚዲያ ላይ እየወጣ ምናምን ያለችው ነገር አለ። እኔ በበኩሌ ፈልጌ አጣሁኝ እንደዚህ አይነት ቪዲዮ ማለት ነው። እዚህ ካሌብ ሾው ላይም ቀርቦ ተናግሯል።
እግዚአብሔር በፈቀደ ቀን ነው ሁሉም ነገር የሚሆነው።
ልጅም ጭምር እኮ አለኝ እኮ እኔ ማለት ከትዳር ውጭ ወለድኩት ምናምን ነገር ማለት ነው። እና ይህንን አልዋሽም ደግሞ እኔ ሳወራ ማለት ነው። እና እኔ የመጀመሪያ የማገኛት ሴት፣ ለህይወት የምፈልጋትን ሴት
ስለዚህ ጥሩ አይደለም። ወቀሳ እንዳለ ምን እንዳለ ጥንቃቄ ማድረግ አለብን። ለመውቀስም ስንወጣ መወቀስም እንዳይመጣ ማለት ነው። አሰር ወደ ማድረጉ ስንመጣ ከሶስት ልጆች አሉት። ሁለቱም አምነዋል ብዬ ነው ማስበው። እሱም አምነዋል፣ እሷም አምነዋል። ከዛ ውጭ ደግሞ የፍርድ ቤት ወረቀቶችም ወጥተዋል። ድጋፍ እንደሚያደርግ እያየን ነው። አይጎበኝም፣ ምን አይልም ምናምን ክፍተቶች አሉ። አስተካክሉ። ለእኛ ሳይሆን ለራሳችሁ ነው። ይሄን ነገር እንግዲህ የምናቀርበው ወደ ራሳችሁ ነው የምንመልሰው። ከዛ ውጪ እንዲያው ሳላደንቃት ማላልፈው መደበቅ እየቻለች ያልደበቀቻቸው አንዳንድ ነገሮች አሉ። ለምሳሌ ሊያገባ ሲል የይቅርታ ጽሁፍ ጻፈልኝ፣ ይቅር በይኝ በቃ እኔ በንስሐ ምናምን ወደ እግዚአብሔር ቀርቤ ወደፊት መቀጠል እፈልጋለሁ የሚል ነገር ነግሯታል። ያው ተናግራለች ቪዲዮ ላይ። ይሄንን ደብቃ ማስጠቆር ትችል ነበረ፣ አላደረገችውም። ጥሩ ነው። ይሄ ነገር በመልካም ጎኑ እናየዋለን ነው። እየሰማው እየሰማው አንዳንድ ራሴ ግራ የሚገቡኝ ነገሮች አሉ። ምክንያቱም እሺ ያግባ ደስተኛ ነኝ ምንም ችግር የለም እያለች ነው፣ ይቅርታም ጠይቆኛል ብላለች እህታችን። ህመምሽ ያሳዝናል። በቃ መሆን የማይገባቸው ነገሮች ባይሆኑ ደስ ይላል። ማንኛውም ሰው እንደዚህ አይነት የ relationship ውስጥ ነገር ውስጥ ሰው መፋቀራለው ልጆችም ወልጄ ፍቅር አገኛለሁ ምናምን ብሎ መከራ ውስጥ ሲገባ የሚያሳዝን ነገር ሲፈጠር ያሳዝናል። በቃ ይሄ ለብዙዎቻችንን እንትን ትኩረት እንድንሰጥ ያደረገን ይሄ ይመስለኛል። ግን በአንድ በኩል ትክ ብዬ ሳዳምጠው ለምን አገባህም ይመስላል። በእውነት በእውነት እሷ እያለች ነው፣ እኔ እኮ እያልኩ አይደለም፣ ለምን አገባህ እያልኩ አይደለም ብላለች። ግን ንግግሯን ራሷ ቁጭ ብላ ብትሰማው እንደዛ ነው የሚመስለው። ምክንያቱም ይቅርታ ጠይቋታል፣ ጽፎላታል። ማግባቴንም ቅር አለሽ ብሎ ጠይቆኛል አለች፣ አላለኝም አለች። እሺ ታዲያ ለምን አላገባህም ከሆነ ልትልም አችልምም አላልኩምም እያለች ነው። ራሳችሁ መለሳችሁ ስታዳምጡት ግራ ትጋባላችሁ። ጉዳዩ ግራ የሚያጋባ ነዋ።
እኔ ዘማዊ ነኝ ሲል በጣም ያመኛል።
የረሳሁት ሳራ ቅሬታ ፈጥሮብኛል ያለችው ሶስተኛው ጉዳይ ወደ ሚዲያ ሲወጣ ስለ ራሱ ሲናገር እንግዲህ ህይወቴ ጥሩ አይደለም፣ ዝሙት ውስጥ ነበርኩኝ ምናምን እና ከዛ መውጣት ፈልጋለሁ የሚል አይነት ነገር ውስጥ ይናገራል። እና እኔም እንደ አንዷ እዛ ውስጥ ከተተኝ፣ በዚህ ነገር ልጠራ አይገባኝም፣ ምክንያቱም የልጆቹ እናት ነኝ፣ ክብር ሊሰጠኝ ይገባ ነበረ ነው የምትለው እንግዲህ።
እንዴት ይህንን እንግዲህ እንትን እንደሚቻል አላቅም። ከባድ ነው። የሆነውም ሆነና የተባለውም ተባለና እንግዲህ ጉዳዩ በዚህ እንደዚህ ያጠነጠነ ነው። እናንተ ምን ትላላችሁ? ሀሳባችሁን ስጡ። አስታራቂ ሀሳብ አስቀምጡ። ያልሆነ ነገር የማታውቁትን በተለይ አትፈትፈቱ። ማስጠንቀቂያ ነው። እና ጠቅላላ ሲደረግ ግን አንዳንድ ሃይማኖታዊ ጉዳዮች ጋር ሰዎች የማያውቁትንም እየገቡ የሚቀባጥሩት ነገር አለ። በተለይ አንድ ሰው በቃ እኔ ያለፈው ነገር ይበቃኛል፣ ንስሐ ገብቼ ቆርቤ ወደ ተሻለ ህይወት እሄዳለሁ የሚል ከሆነ ቤተ ክርስቲያን ይህን ጉዳይ በሯ ክፍት ነው ለማንኛውም ሰው ማስገባት ነው። ከዛ ስርዓቱ ተፈጸመ እና ይሄ ሁላ ደብቆ ነው ወይ ይሄ ሁላ አድርጎ ነው ወይ ምናምን እንትን ያለው እንዴ? ህዝቡ የነሳ አባት ነው እንዴ? ምን አገባ አዳሜ? ምንም አገባም እንዴ? አዳሜ ብዙ ኮተት ከጀርባችን ተሸክመናል። እያንዳንዱን ነገር ሚዲያ ላይ ማውጣት አለብን እንዴ? አላወጣም ካለ መብቱ ነው። ይህን ነገር ግን ፍቅረኛ ካወቀች የሚገባቸው ሰዎች አውቀው ይሄ ነገር ከተፈጸመ ተፈጸመ። ችግሩ ይሄ እዚህ ጋ የሆነ ቤተ ክርስቲያንንም ለመስደብ ምናምን ምናምን እንትን የሚሉ ሰዎች የተሳስታለች። Come on, come on፣ ይሄ የማይሆን ነገር ነው። እኔ በዚህ በኩል በተለይ የተሰጡ ያሉ ሀሳቦች ምንም አልተመቸኝም። ምክንያቱም በቃ ያለፈው ህይወት አልተመቸኝም፣ እንትን አላለኝም፣ መመለሳለሁ ብሎ አዲስ ህይወት ከጀመረ መንገዱን ጨርቅ ያድርግልህ ማለት ነው። ሌላ ምን ትለዋለህ? ቤተ ክርስቲያንም ተገቢውን ስርዓት ፈጽማ ምን ብላ ተንከባክባ ልጇን እንትን ካለች ጥሩ ነው። እኔ በዚህ በኩል ያለው ስህተት አልታየኝም በእውነቱ። እና ያው ተራገበ ምን ተባለ ምናምን እሷ ያነሳችው ቅሬታ ነው፣ አይሰማትም ማለት አንችልም። ይሄን የሰማ ብዙ ሰው የተሰማው ሰው አለ አይደለም እንዴ? ይህን ጉዳይም ሲሰማ እንኳን እሷ ማለት ነች። እና በአጠቃላይ ብቻ ይሄ ነው የሚሰማኝ ነገር። ነገሩን ሰብሰብ አድርጋችሁ አውርዱት። ሚዲያ ላይ ስለመጣ ምን መፍትሄ መጣ? የሁላችን ጥያቄ ነው በእውነቱ አይደለም እንዴ? ግን ለምን አላመጣሽውም ማለትም አንችልም። ምክንያቱም መብቷ ነው። መጣች፣ አወራች። እኛ መብታችን ነው፣ ሀሳብ እየሰጠን ነው፣ comment እያደረግን ነው። ይሄን ይመስላል እንግዲህ። ፈጣሪ እንግዲህ መልካም ነገር በሁላችን ህይወት ውስጥ ይፍጠር ከማለት ውጭ ምንም ማለት የምችለው የለም። ይቀጥላል። እስቲ ጥንዶች ሲተሳሰቡ እንመልከት። በፍቅር ስጦታ እያበረከተችለት ነው።
የቻልኩትን አድርጌልሃለሁ እና ይሄ የኔ ስጦታ ነው።
የኔ ስጦታ ይሄ ነው ብለዋለች። እስቲ ምን ይሰማው ይሆን? ምን ብትሰጡት ነው የልቤ የምትስሉት ሰው የሚደሰተው? ኦ ፎቶ በዚህ መልኩ wow, he got emotional፣ በጣም ልቡ ተነካ። ልቡን ነው ያገኘችው እቺ እንስት ልቡን ያገኘችው። Wow! በፎቶ ላይ እንግዲህ ያለው መልእክት ለሱ ትልቅ ቦታ አለው ማለት ነው። ይህንን አስደሳች ነገር አድርጋለታለች። ደስ ይላል በጣም። በፍቅር ውስጥ እርስ በርስ ተናቦ ልብ ለልብ ተግባብቶ መኖርን የመሰለ ትልቅ ነገር የለም። ፈጣሪን አመስግኑ። ይሄ ነገር የደረሰላችሁ ሰዎች፣ ያልደረሰ ደግሞ ያው ጊዜው እስኪደርስ መጠበቅ፣ ወደ ላይ ማንጋጠጥ ነው የሚሻለው አይደለም? ያምራል። ፍቅራችሁን ያጽናላችሁ ብያለሁ። ምርጦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበር። ዘና ፈታ እያላችሁ የሆነ ቁም ነገር እንዳገኛችሁ እንደ ሁል ጊዜውም ገምታለሁ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ሀገራችን ዳሯን እሳት መሀሏን ደግሞ ገነት አድርጎ ፈጣሪ ይጠብቅልን። መስማማት፣ ፍቅር፣ አንድነት ይስጠን እላለሁኝ። ምርጫችሁ አድርጋችሁ ለተከታተላችሁን ሁሉ ሁሌም ስለምታበረታቱኝ ከልብ አመሰግናለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። የቀጣይ ሰው ይበለን። አመሰግናለሁ።